Diagrammatic and graphic presentation of data. These are techniques for presenting data in visual displays using geometric and pictures። ይሄ በስዕል፣ graphic ሲባል ስዕላዊ መንገድ፣ data ን በሚታይ visual በሆነ መንገድ፣ ስዕላዊ በሆነ መንገድ display ለማድረግ ነው። ጥቅሙ ምንድን ነው? Importance: they have greater attraction። ያ data ወይንም መረጃ በስዕል በሚቀርብበት ጊዜ አንደኛ ይስባል። They facilitate comparison፣ አንድን data ከሌላው data ጋር ለማነጻጸር ቀለል ይላል ወይንም ይፈጥናል። They are easily understandable፣ በቀላሉ መረዳት የምንችለው አይነት ነው። Diagrams are appropriate for presenting discrete data። እና diagram ኦች ወይንም ስዕል የምንጠቀመው continuous ሳይሆን discrete የሆነ data ን ለመግለጽ ነው የተሻለ የሚሆነው። The three most commonly used diagrammatic presentation for discrete as well as qualitative data are፣ ለ discrete ለሆነ እንዲሁም qualitative፣ qualitative ማለት በመጠን የማይገለጽ ማለት ነው። ለእንደዛ አይነት data የምንጠቀማቸው ሶስቱ ስዕላዊ ወይንም diagrammatic presentations pie chart፣ pictogram፣ bar chart አለ። አንድ በአንድ እናያለን። Pie chart። A pie chart is a circle that is divided into sections or weights according to the percentage of frequencies in each category of the distribution። ይሄ በ circle ነው የሚገለጸው። Circle እናደርግና ያንን data እንከፋፍለዋለን። በምን መጠን? በ percent ያለውን data በ percent ተቀይሮ ይሰራል እና the angle of the sector is obtained by፣ angle ኡ እንዴት ነው የሚሰራው? እዚህ ጋር አሁን አንዱ data ከዚህ እስከዚህ ያለውን የ circle ኡን part ከያዘ እዚህ ምን አለ? Angle አለ። ስለዚህ ያ angle እንዴት ነው የሚሰራው? Value of the part፣ ያ እሱ የያዘው part አለ፣ ያ data ው የያዘው part አለ። የዛ part መጠን value ሲካፈል the whole quantity፣ አጠቃላይ ደግሞ የ circle ኡ quantity መጠን አለ። ለእሱ አካፍለን ሲባዛ በ100 ሳይሆን በ360፣ ወደ ዲግሪ ስለሆነ እዚህ angle ያው በዲግሪ ነው። በ360፣ 360 ማለት ሙሉ የ circle ኡ circle ካለ፣ center ካለ፣ ከዚህ point ጀምሮ ተሽከርክሮ ሲጨርስ ስንት ሰራ ነው የምንለው? Angle 360 ዲግሪ ነው ሰራ የምንለው። So በ360 ዲግሪ እናበዛዋለን። Draw a suitable diagram to represent the following population in a town። በአንድ ከተማ ውስጥ ይህን ያህል ሰው አለ፣ በ diagram ግለጹ ነው የሚለው በስዕል። Men ወንዶች 2500፣ men ያው ትላልቅ ወንዶች እንደማለት ነው። Women 2000 ያለ፣ girls ሴቶች ወይንም ልጃገረዶች 4000፣ boys ልጆች 1500፣ ወንድ ወንድ ልጆች። እና ያው ይሄን አባት እናት በሚለው ትላልቆችን ወንድና ሴት፣ ልጃገረድ የሆኑትንና ገና ወጣት የሆኑትን እንደዚህ በእንደዚህ ያስቀምጧል። ስለዚህ እንዴት እንሰራለን? መጀመሪያ percentage ኣቸውን እንስራ። ስንት ስንት percent ነው? ያው እንዲያመቸን ይህን በ table መልክ men አለ፣ women፣ girls፣ boys አለ። ቁጥራቸውን ያው ቁጥራቸው frequency ነው የሚባለው። Frequency ያቸው 2500፣ 2000፣ 4000፣ 1500 ነው። እና ይሄንን percentage ኣቸውን ስሩ ከተባለን በ percentage ማስቀመጥ እንችላለን። Percent ብለን percent ኣቸው ስንት ይሆናል? Percent የሚሰራው እንዴት ነው? መጀመሪያ ያለውን total 2500፣ 2000፣ 4500፣ 4000፣ 8500፣ 1500፣ 10,000 ነው total ኡ። So percentage ሲሰራ ይሄ 2500 ነው። 2500 ሲካፈል ለአጠቃላዩ ለ10,000 ሲባዛ በ100 ነው percentage የሚሆነው። 2 0 በ2 0 ይጠፋል። እዚህ 2 0 በ2 0 ስንት ቀረ? 25። ስለዚህ በ percent ሲሰራ ወንዶች 25% ነው። ይሄኛው 2000 ከሆነ percent ወደ percent ለመቀየር 2000 ሲካፈል ለ10,000 ሲባዛ በ100%፣ 2 0 በ2 0፣ 2 0 በ2 0 20፣ 20% ነው። Women። Girls 4000 ማለት ያው ወደ percent ሲቀየር 40% ነው። Boys 1500 ማለት 15% ነው። በ percentage ሲሰራ እንደዚህ ይሆናል። አሁን ወደ pie chart ለመቀየር የሚያስፈልገን ዲግሪ ነው። ዲግሪውን ነው መስራት ያለብን እና ዲግሪውን ስንሰራ 2500 ለ10,000 ተካፍሎ በ360 ማብዛት፣ 2500 ሲካፈል ለ10,000 ሲባዛ በ360 ዲግሪ ነው የሚሆነው። 2500 በ2500 አንድ፣ 10,000 በ2500 አራት። One over time 360 ማለት 360 ለአራት 90 ዲግሪ ነው። ስለዚህ ይሄኛው ዲግሪው 90 ዲግሪ ይሆናል። ይሄኛው 2000 ደግሞ 2000 ሲካፈል ለ10,000 ሲባዛ 360 ዲግሪ። እሺ፣ 3 0 በ3 0፣ 2 ለ10፣ 2 በ2 1፣ 10 በ2 5። ስለዚህ 360 ዲግሪ ሲካፈል ለአምስት ነው፣ 72 ዲግሪ ነው። 72 ዲግሪ ይሆናል። እዚህ ደግሞ 4000 ያለ፣ 4000 2072 ዲግሪ ከሆነ 4000 የእሱ እጥፍ ነው የሚሆነው። 72 ጊዜ 2 144 ዲግሪ ነው። እዚህ 1500፣ 1500 ሲካፈል 10,000 ሲባዛ 360 ዲግሪ፣ 2 0 ይጠፋል። 15 ለ100 እንደማለት ነው። ይህም 15 ጊዜ 360 over 100 54 ይሆናል። 54 ዲግሪ። ይህን ዲግሪ ከሰራን ወደ pie chart መቀየር ቀላል ነው። Circle ከሰራን በኋላ መከፋፈል ነው። Protractor ቢኖር ጥሩ ነበር ዲግሪዎችን ለማስቀመጥ። Center ኡን እንፈልጋለን። መጀመሪያ center መሀል ላይ ነው። Center ኡን ከያዝን በኋላ ነው የምንከፋፍለው ማለት ነው። እሺ፣ እንደዚህ ከያዝን በኋላ ያው center ኡን እንዲህ ስንከፍል 180 ዲግሪ ነው ማለት ነው። Straight line 180 ዲግሪ እንደሆነ ታውቃላችሁ። ስለዚህ የመጀመሪያው 90 ዲግሪ ነው። 90 ዲግሪ ማለት እንዲህ ቀጥ፣ እንደዚህ ቀጥ፣ ስንት ነው? 90 ዲግሪ። 90 ዲግሪውን የሚይዘው ማን ነው? Men። ስለዚህ 90 ዲግሪ ይሄንን እንቀባለን። ቀለም እኛ የፈለግነው ነው። ስለዚህ እዚህ ከውጭ እናሳያለን። እንደዚህ አድርገን ይሄ ሰማያዊ men የሚያሳይ ነው። ከዛስ 72 ዲግሪ women። 72 ዲግሪ ማለት አሁን ይህንን እንዲህ ብናደርግ ምንድን ነው የሚሆነው? 90 ዲግሪ አይደል የሚሆነው? ስለዚህ ከ90 ያነሰ ነው 72፣ እንዲህ አካባቢ ነው የሚሆነው። ስለዚህ ያው protractor ቢኖር በቀላሉ ትክክለኛውን ወደዚህ ይሆናል ማለት ነው። 72 ከዚህ እስከዚህ ያለው 72 ዲግሪ ይሆናል። ስለዚህ ይሄኛውን በዚህ color women እናደርገዋለን እና ስንቀባ በደንብ ሙሉ ነው shade የምናደርገው። ከዛ እዚህ በ color ይሄኛው color women። ከዛ ቀጣይ girls 144 ዲግሪ ነው እና 144 ዲግሪ ማለት እችኛዋን አሁን እንዲህ ካሰመርን ከ72ቷ ከ90 72 ስንቀንስ ወደ ከ90 72 ስንቀንስ ወደ 18 አካባቢ ያለ እዚህ ጋር እና 144 ማለት አሁን እስከዚህ ከሄድን 90 አለ፣ እዚህ 90፣ እዚህ 18 108 ይሆናል። ስለዚህ 144 ለመድረስ እሱ ጋር የተወሰነ እንደዚህ እንጨምራለን ማለት ነው። ስለዚህ ከዚህ እስከዚህ ያለው አጠቃላይ 144 ዲግሪ ይሆናል ብለን እናስባለን። እሱንም shade እናደርጋለን። ይሄም በጥቁር ያለውን girls፣ so በጥቁር እንደዚህ girls ይሆናል። ስለዚህ የተቀረው part 54 ዲግሪ፣ ይሄኛው part boys ይሆናል። እና ስንቀባ በደንብ አድርገን ነው፣ ጥቅጥቅ አድርገን ነው የምንቀባው። Boys። ይሄ ነው pie chart። በቃ pie chart የሚባለው በ color graph አድርገን እንደዚህ መስራት ነው። ስንቀባ እንዲህ full ነው የምንቀባው ብያችኋለሁ። እዚህ ጋር ያለው ግን ትክክል አይደለም። ከ angle ኡ አንጻር ሙሉውን 90 90 ነው ያደረገው። ይሄ ልክ አይደለም፣ ግን አቀባቡ እንዲህ ነው። Full አድርገን ነው የምንቀባው። አሰራሩ ይሄ ነው። በዚህ መሰረት አሁን ተመልከቱ፣ ማን ይበዛል የሚለውን ወዲያው አይተን መለየት እንችላለን። እና ከሁሉም ትልቁ ማን ነው? ይሄ ጥቁሩ part ነው። ከሁሉም ትልቅ part የያዘው ጥቁሩ part መሆኑን መረዳት እንችላለን። ጥቁሩ part ማን ነው? Girls። Okay, girls ይበዛሉ ማለት ነው እዚህ አካባቢ። ትንሹ ደግሞ የትኛው ነው? ቀይ። Compare ለማድረግ አያችኋ፣ ለ comparison easy ነው ብለናል። ይሄ በ graph ማድረጋችን በዚህ በ pie chart ስናይ ትንሹ ቀይ ነው። ቀይ boys፣ የ boys ቁጥር አነስተኛ ነው። ስለዚህ እዚህ ጋር ያለውን compare ለማድረግ ለማነጻጸርም ያስችላል በቀላሉ። ይሄ ነው pie chart ማለት። ወደ pictogram ስንመጣ in this diagram we represent data by means of some picture symbols። ይሄም በስዕል ነው፣ በ picture ነው የምንገልጸው data። We decide about a suitable picture to represent a definite number of units in which the variable is measured። እና ለምንጠቀመው data የሚያመቸውን አይነት ስዕል መርጠን ነው የምንሰራው። ለምሳሌ draw a pictogram to represent following population of a town። በአንድ ከተማ ውስጥ ያሉ የሰዎችን ቁጥር ከአመት ጋር በ1989 የህዝቡ ቁጥር 2000 ነበር፣ በ1990 3000 እያለ ያለውን data ያሳያል። ስለዚህ የትኛውን እንጠቀም? አሁን bar chart አለ። Bar chart ስንል ደግሞ የተለያዩ አይነት bar chart ኦች አሉ። Bar chart ማለት የ set of bars or thick lines or narrow rectangles representing some magnitude over time space። Bar chart ማለት X Y X axis ካደረግን በኋላ እንደዚህ እያደረግን የምንገልጸው ማለት ነው። አነስተኛ ከሆነ እንደዚህ rectangular ነው። ከፍ ያለ ከሆነ እንደዚህ። የ rectangle ኡ ቁጥር ማለት size the same ነው ያሉ the same ነው መሆን ያለበት። ስፋታቸው የሁሉም the same ነው መሆን ያለበት። They are useful for comparing aggregate over time space። በ time difference ያለውን የተለያየ ዓመት ላይ 19 ምናምን፣ 1990፣ 2000፣ 2000 ምናምን እያልን በተለያዩ time ጊዜ ያለውን ለማነጻጸር ይጠቅማል። Bars can be drawn either vertically or horizontally። እንደዚህ bar ኦች vertically ሊሳሉ ይችላሉ፣ አሊያም ደግሞ horizontally ሊሳሉ ይችላሉ። እንዲህም ሊሳሉ ይችላሉ። There are different types of bar chart። የተለያዩ አይነት bar chart ኦች አሉ። Simple bar chart አለ፣ deviation or two way bar chart፣ broken bar chart፣ component or subdivided bar chart፣ multiple bar chart አለ። እናያቸው እስኪ። Simple bar chart እዚህ ጋር የሳልኩላችሁ አይነት ነው። Simple ነው። Used to display data on one variable። በአንድ variable ያለን data ነው ለመግለጽ የሚያስችሉት። They are thick lines or narrow rectangles having the same breadth። ስፋታቸው ተመሳሳይ ነው ብያችኋለሁ። ወደ ጎን ያላቸው ስፋት አንዱ ከአንዱ አይወፍርም፣ ተመሳሳይ ነው። The magnitude of a quantity is represented by height or length of the bar። እና የተለያየ data አንዱ ትልቅ አንዱ ትንሽ መሆኑ በምን ይታወቃል? በርዝመታቸው። ትንሽ የሆነው ያጥራል፣ ትልቅ data የሆነው ደግሞ ረዘም ይላል። The following data represent sale by product። እና ይሄ ያውን data አለ። የሆነ product A፣ B፣ C የሚባሉ ምርቶች አሉ። የተሸጡትን ከ1957 እስከ 1959 ባለው የተሸጡትን በ1957 ለምሳሌ A 12 ዶላር በዶላር ነው የተሸጠው። B 24፣ C 24። በ1958 እንደዛ A 14፣ B 21፣ C 35። ስለዚህ ይሄን በ simple bar chart ወይንም በ bar graph ስሩ ከተባልን ለምሳሌ 1957ን እንስራ። Y axis አለ፣ X axis አለ። X axis ላይ product ኦችን product A አለ፣ B አለ፣ C አለ። Y axis ላይ ደግሞ ቁጥር 12፣ 24፣ 24 አለ። ወደ ላይ እዚህ አካባቢ 10 በ gap በ gap እዚህ 20፣ እዚህ 30 ብንል A ለምሳሌ 12 ነው በ1957። ስለዚህ A ላይ ከ10 አንድ ያህል ከፍ ብሎ 12 እንዲህ እናደርጋለን። ከዛ እንቀባዋለን። እሺ፣ B 24 ነው። 24 ወደ ላይ ከፍ ብሎ ከ20 ትንሽ ከፍ ብሎ 24 እንዲያርገን ይሄ B ነው፣ እንቀባዋለን። C ም 24 ነው። C ም ያው ከ B ጋር ርዝመቱ እኩል ነው። ስፋታቸው እኩል ነው ብለናል። የሁሉም ስፋት የ bar graph ወደ ጎን ያላቸው ስፋት እኩል ነው። ስለዚህ ተመልከቱ፣ ይሄውን እኩል ናቸው። እንዲህ 24ን ያሳያል ብለን እናስብ። ይሄኛው ደግሞ እዚህ 12ን ያሳያል ብለን እናስብ። ስለዚህ እንዲህ ነው የሚሳለው bar graph እንደዚህ እንስላለን። ይሄውን የ1957ቱ product sales by product ነው። Bar chart ወይንም እዚህ ጋር እንደምናየው ነው። Product አለ፣ sales አለ። እዚህም 12 ከ10 ትንሽ ከፍ ብሎ 2። ይሄ በአምስት በአምስት ነው። አምስት 10፣ እኛ በ10 በ10 ነው የከፈልነው። ስለዚህ እንደዚህ ይሰራል። ይሄ simple bar chart ነው። Sales by product in 1957። ጽሁፎቹንም እንደዚህ ማየት ትችላላችሁ። Description X axis product፣ Y axis sales in dollar ነው የሚያሳየው። ሌላ component bar chart አለ። When there is a desire to show how a total or aggregate is divided into its component parts, we use component bar chart. Component bar chart ን እንደዚህ አጠቃላዩ ሲከፋፈል እንዴት ነው የሚሰራው የሚለውን ለምሳሌ እዚህ ጋር የ1957 አለ እና በአንድ line ላይ መሳል እንችላለን። Product A፣ B፣ C አለ። ለምሳሌ በ1957 product A 12 ነበር። Product A ወደ ላይ አሁን እዚህ ጋር 10 ካልን 12 እዚህ አካባቢ ነው። ይሄ በዚህ color product A ነው ይሄ color የሚያሳየው። ስለዚህ ቺን color ለ A እንይዛለን፣ ለ product A። ከዛ በኋላ product B 24 ነው። 24 ዶላር ነው በዛ አመት የተሸጠው። ስለዚህ ምንድነው የምናደርገው? እዚያው ይሄ 12 ነው አይደል? 12 ላይ 24 እዚሁ ላይ ነው product B የምንደምረው። 12 ላይ 24 ስንደምር ስንት ይሆናል? 36 ይሆናል። ስለዚህ ወደ ላይ 36፣ size ኡ ተመሳሳይ ነው መሆን ያለበት። ስለዚህ ከ12 24 ሲደመር ስንት ሆነ? 36። ይሄ product B ነው ብላችሁ ያዙ። Product B በዚህ color ነው፣ 36 ነው B። ከዛ product C ም በዛው አመት 24 ነው። ስለዚህ 36 ላይ 20 60፣ 24 ስንደምር ወደ 60 ወደ ላይ እንዲህ ይሄዳል ማለት ነው። ይሄ product C ነው። ስንት ደረሰ? 60። አያችሁ፣ product A፣ B፣ C እንደዚህ ተሽጧል በ1957።
ወደ 1958 ስንመጣ product A በዛው color፣ በዚህ color product A 14 ዶላር ነው የተሸጠው። 14 ከ12 ከፍ ብለን እዚህ አካባቢ እናደርጋለን። እስከዚህ ድረስ አድርገን 14። ከዛስ ቀጣይ product B 21፣ 14 ላይ 21 ስንደምር 35 ነው የሚሆነው። 35 እዚህ አካባቢ። ስለዚህ ዝቅ አድርገን ከዛኛው እስከዚህ ይሄዳል ማለት ነው። ከዛ product C 35 ላይ 35፣ 35 ላይ 35 70 ይደርሳል ማለት ነው። 70ን እዚህ አካባቢ ካደረግን product C ከዚህ ጀምሮ እስከዚህ 70። አያችሁ፣ በአንድ line ላይ total ወይንም aggregate ኡን በ component ከፋፍለን እያየን ነው። ወደ 1959 ስንመጣ product A 18 ነው። Product A 18 ማለት ከ14 ከፍ ብሎ እዚህ አካባቢ፣ ስለዚህ 18 product A፣ product B ም 18 ነው። ስለዚህ 18 ስንደምር 36 ነው የሚሆነው እና በዚህኛው መስመር ነው የሚሆነው፣ እስከዚህ ይሆናል። Product B 18፣ product C 54። ስለዚህ 36 ላይ 54 መደመር 6 እና 4 10፣ 90። 90 ማለት ከፍ ይላል ወደዚህ፣ እዚህ አካባቢ እንውሰድ። ስለዚህ product C ከዚህ እስከ ላይ እንደዚህ ነው። ዋናው እዚህ component አያችሁ color ኡን ይሰጠናል። Color ይሄኛው color product A፣ ይሄኛው color product B ነው፣ ይሄኛው C ነው። ስለዚህ የአንድ አመቱን እዛ ላይ ከፋፍሎ product ያውን በዛ አመት እዚህ ላይ ነው። ይሄ 14 አካባቢ ነው። ከዛ ሁለተኛው እዚህ ነው። ወደ 36 ደረሰ። 14 ላይ ስንት ቢደመር ነው? Sorry፣ 12 ላይ ስንት ቢደመር ነው? 24 ቢደመር። ከዛ product C እዚህ ደረሰ 60። 36 ላይ ስንት ቢደመር ነው? በዛ ቁጥሩን ማወቅ እንችላለን። So አሁን ይህን ለንጽጽርም ይጠቅማል። ለንጽጽር እንዴት ይጠቅማል? አሁን እያንዳንዱን product በስዕል በስዕል 57፣ 58፣ 59 ላይ A ን እኒ A ስናይ 57 ላይ እዚህ ጋር ነበር። 58 ላይ ትንሽ ከፍ ብሏል ከሱ። 59 ላይ ከሱ ከፍ ብሏል። A ከፍ እያለ እንደሄደ ማየት እንችላለን። B ንም እዚህ ያለውን ስፋት፣ እዚህ ያለውን ስፋት፣ እዚህ ያለውን ይሄኛው እንደሚበልጥ እናያለን። C ላይስ እዚህ ያለውን፣ እዚህ ያለውን ይሄኛው በጣም ረጅም እንደሆነ እናያለን። So በዚህ አይነት መንገድ component chart፣ component bar chart መስራት ይቻላል። ሌላኛው multiple bar chart ነው። They are used for comparing different variables at the same time። የተለያዩ variable ኦችን በተመሳሳይ graph ላይ compare ለማድረግ ይጠቅማል። ለምሳሌ እዚህ ጋር product A አንድ variable ነው፣ B አንድ ነው፣ C አንድ ነው። በ simple chart ምንድን ነው ያደረግነው? አንድ variable ነው። አንድ variable at a time product A B C የ1957ቱን አንድ variable ብቻ ነው የወሰድነው። ወደ component bar chart ስንመጣ የ variable ኦችን total value ከፋፍሎ ነው፣ በ component ከፋፍሎ እንደሆነ አይተናል። የየዓመተ ምሕረቱን ማለት ነው። እዚህ ጋር ደግሞ multiple በሚሆንበት ጊዜ እንደ ስሙ multiple ነው። የየዓመቱን አሁን የ1957ቱን A B C፣ አሁን እዚህ ጋር በ simple የ1957ቱን ለየብቻ ነው የሰራነው፣ A እና B እና C ን። እዚህ ጋር የአንድ ዓመቱን አንድ ላይ ያደርጋል። ስለዚህ ሁሉንም ይሰራል። የ1958ቱንም አጠጋግቶ ያስቀምጣል። የ1959ንም A B C product እንደዚህ ያስቀምጣል። ስለዚህ Multiple variable ኦችን ወይንም different variable ኦችን በተመሳሳይ ጊዜ compare ያደርጋል፣ ያነጻጽራል። ሌላው graphical presentation of data: the histogram, frequency polygon and cumulative frequency graph or ogive are most commonly applied graphical representation for continuous data። እስካሁን እያየን የነበረው diagrams ነው። Diagram ሶስቱን pie chart፣ pictogram እና bar chart ኦችን አየን። Pictogram አላሳየኋችሁም። Pictogram እንዲህ ስዕል ነው የምንጠቀመው፣ pictures በመጠቀም፣ symbol ኦችን picture ኦችን በመጠቀም ነው። ለምሳሌ እዚህ ጋር ተመልከቱ። እዚህ ጋር favorite color አለ፣ የልጆች favorite color፣ የሚወዱት color። እና አሁን ይሄ በእያንዳንዱ color አንዱ ይሄ ሙሉ ክብ ሁለት ልጆችን የሚያሳይ ነው። ይሄ ሙሉ ክብ ካያችሁ ሁለት ልጆች ወደውታል ማለት ነው። ከዛ pink አለ፣ purple፣ green፣ blue፣ orange። እና እዚህ ጋር ተመልከቱ። Pink ላይ አንድ፣ ሁለት፣ ሶስት፣ አራት። ስለዚህ ስንት ልጆች ወደውታል? ስምንት ልጆች። አንዱ ሙሉ circle ሁለት ልጆች ስለሆነ። Purple ላይ purple ን አንድ፣ ሁለት፣ ሶስት እና ግማሽ፣ ሶስቱ ስድስት ነው። ሙሉ ሁለት ከሆነ ግማሹ ስንት ነው? አንድ ነው። ስለዚህ ሁለት፣ አራት፣ ስድስት፣ አንድ፣ ሰባት ልጆች ወደውታል። Green ንስ ሁለት፣ አራት፣ አንድ፣ አምስት ልጆች ወደውታል። Blue favorite color ኣቸው የሆነ አንድ፣ ሁለት፣ ሶስት፣ አራት፣ አራት ሁለት ስምንት አለ፣ ግማሽ አንድ አለ፣ ዘጠኝ ልጆች። እዚህ ሶስት ሙሉ፣ ስድስት ልጆች orange። ስለዚህ አሁን data መረጃ ሰጠን ማለት ነው። ምን ያህል ልጆች ምን color ይወዳሉ የሚለውን data ሰጠን። ይሄ ነው pictogram። እዚህ ጋርም በተመሳሳይ ሙሉ ክብ የሚያሳየው 10 መኪኖችን ነው እና ሰኞ ዕለት ምን ያህል መኪኖች መጡ፣ ማክሰኞ፣ ሮብ። አሁን ሰኞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለዚህ አንዱ 10 ከሆነ አምስቱ 50 መኪኖች። ማክሰኞ አንድ፣ ሁለት፣ ሶስት፣ ሶስቱ 10፣ 30፣ ግማሽ ደግሞ 15፣ 30 እና sorry ግማሽ አምስት፣ 30 እና አምስት 35 መኪኖች ማክሰኞ። ሮብ ሁለት ሙሉ፣ ሁለት ጊዜ 10 20 መኪኖች። ሐሙስ 20 ግማሽ አምስት 25 መኪኖች። አርብ 10 ግማሽ 15። So መረጃ ሰጠን። እዚህ ጋርም እንደምናየው concrete graph, pictogram, pictures may represent one or more items ይላል። Student survey fruit eaten፣ ተማሪዎች የበሉት ፍራፍሬ ነው የሚለው። ማንጎ፣ ምን ያህል ማንጎ በሉ? አንዱ ማንጎ ሁለት ነው የሚያሳየው። ስለዚህ አንድ፣ ሁለት፣ ሶስት፣ ስድስት ማንጎ በሉ። አንዱ apple ሁለት ነው የሚያሳየው። አንድ ስለዚህ ስንት አለ? ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። 10 ጊዜ ሁለት 20 ተበልቷል። ይሄም ስምንት ጊዜ ሁለት 16፣ ይሄ አምስት ጊዜ ሁለት 10። እንደዚህም የተለያዩ እቃዎች ላይ እንደዚህ ምልክቶችን ታያላችሁ። አሁን ለምሳሌ እንደዚህ የሚፈነዳ አይነት ከሆነ exploding bomb ነው። የሆነ material ላይ እንደዚህ አይነት ካያችሁ የሚፈነዳ ነው። ስለዚህ ይሄን በማየት ብቻ፣ ይሄን ጽሁፍ ሳይኖር በማየት ብቻ አንዴ ካየነው መረጃውን እንረዳለን፣ የሚያስተላልፈውን መልእክት። ይሄን ካየን gas cylinder ነው። ይሄን ካየን health hazard፣ የጤና ችግር ያደርሳል። እንደዚህ አይነት ብዙ ቦታ እናያለን። እንደዚህ አይነት ምን ማለት ነው? Biohazardous infectious material። Biohazardous ነው። Bio ማለት ህይወት ላላቸው ነገር፣ ያ ማለት for organisms or toxin that can cause diseases in people or animal፣ ህይወት ባላቸው ነገሮች ሰዎች ላይ ወይ እንስሳቶች ላይ ጉዳት የሚያደርስ ነው። ስለዚህ ሰዎች ያንን ስታዩ መጠጣት፣ ማሽተት፣ በባዶ እጅ መንካት የለባችሁም። እቃ ላይ ያንን ካያችሁ፣ እንዲህ አይነት ምልክት ካላችሁ ተቀጣጣይ ነው፣ ይቀጣጠላል። Flame ነው። እሳት አጠገብ ከደረሰ አሁን ሽቶ ምናምን ላይ ታያላችሁ እንዲህ አይነት ነገር ፊሊቲ፣ ለምን ይነዳል እሳት አጠገብ ከደረሰ። ስለዚህ የተለያዩ ምልክቶች አሉ። ይህ ምልክት skull ና crossbone፣ የጭንቅላት ባዶ ጭንቅላት አጥንት ካያችሁ ገዳይ ነው።
ስለዚህ ለዛ ነገር ተጋላጭ ከሆናችሁ ገዳይ ነው እያለ ይሄ pictogram እንደዚህ በስዕል የሚገልጽ ነው። ለምሳሌ ይሄን graph፣ ይሄንን መረጃ በ pictogram ግለጹ ካለ ዓመተ ምህረት አለ፣ population አለ፣ 1989፣ 90 እያለ እና በ1989 2000 ህዝብ አለ፣ 90 ላይ 3000፣ 91 ላይ 5000፣ 92 7000። እንዴት እንገልጻለን? ስዕል መፈለግ ነው። ለምሳሌ አሁን population ህዝብ ነው አይደል ያለው። ለምሳሌ አንድ እንደዚህ የሰው ምስል ከተቀበለን፣ እንደዚህ የሰው ምስል ካለ አንዱ 1000 ያሳያል ካልን ምን እናደርጋለን? 1989 ላይ ስንት ሰው ነው ያለው? 2000 ሰው። 2000 ሰው ለማሳየት እንዲህ ሁለት ሰው እንጠቀማለን። የሰው እንዲህ የሰው ጭንቅላት ማለት ነው። ከፈለገን እንዲህ እናድርግ። እሺ፣ 1990 ላይ ስንት እናደርጋለን? 3000 ስለሆነ ሶስት ሰው የሰው ምልክት። 1991 ላይ 5000፣ አምስት ሰው እንጠቀማለን። የጭንቅላት ምልክት ማድረግ እንችላለን። 1992 ላይ ሰባት ሰው፣ የሰባት ሰው ምን አራት፣ አምስት፣ ስድስት፣ ሰባት፣ 7000 ያሳያል። ይሄ ነው pictogram የምንለው። So እስካሁን እንደዚህ እየጠቀስን ያለነው ምን አይነት data ነው? Discrete የሆነ data። Discrete ማለት በነጥብ ያልሆነ። አሁን 12፣ ይሄ ምንድነው? 12 ዶላር ነጥብ የለበትም። እዚህ ጋር የሰው ቁጥር እንደዛ ነው እየተጠቀምን የነበረው። ያ discrete data ን ለመግለጽ diagram ስንጠቀም ነበር። አሁን ደግሞ continuous የሆነ data ን ለመግለጽ graphical presentation እንጠቀማለን ነው። ስለዚህ histogram አለ፣ frequency polygon፣ cumulative frequency የሚባሉ አሉ። Procedure ኦች statistical graph ኦችን ለመሳል X እና Y axis ኦች አሉ፣ እንስላለን። Choose suitable scale for frequencies or cumulative frequencies and label it on the y axis። Frequency ካለ ወይንም cumulative frequency ካለ በ y axis ላይ እናስቀምጣለን፣ እንገልጻለን። Represent the class boundaries for histogram or ogive or the midpoints for the frequency polygon on the x axis። Class boundary ለ histogram ነው ወይንም ለ ogive ነው የምንጠቀመው። X axis ላይ እናደርጋለን። ለ frequency polygon ሲሆን ደግሞ midpoint ነው የምንጠቀመው። ከዛ point ኦችን plot ማድረግ ነው፣ line ኦችን መሳል ነው። Histogram ን ስናይ a graph which displays the data by using vertical bars of height to represent frequencies። እንደ bar chart ነው የሚመስለው፣ ግን ለዚህ histogram ለ continuous data ነው የምንጠቀመው። Frequency ውን y axis ላይ፣ እዚህ ጋር age ደግሞ x axis ላይ። ለምሳሌ የሚያሳየው age ከ20 እስከ 30 የሆነ ነው። ከ20 እስከ 30 የሆነ ምን ያህል ተገልጿል? ሁለት ጊዜ frequency ው አያችሁ። ስለዚህ gap gap አለው። ከ30 እስከ 40፣ ይሄኛው የሚያሳየው ከ30 እስከ 40፣ ከዛ ከ40 እስከ 50 አለ ይሄኛው። So ምን ያህል ተጠቅሷል? Frequency አለ። ከ50 እስከ 60 ያለው እድሜ ምን ያህል ተገልጿል? አምስት ጊዜ እያለ በዚህ መልክ ነው። So በሌላውንም በምንስልበት ጊዜ class boundary ካለ horizontal axis ላይ ነው። Class mark እና class limit ደግሞ የሚጻፈው x axis ላይ አንዳንዴ ልንጠቀማቸው እንችላለን። Frequency ደግሞ vertical bar ወይንም y axis ላይ frequency ውን ምን ያህል ተደጋገመ ነው። Frequency ን y axis ላይ እናስቀምጠዋለን። ይሄ ነው histogram ማለት። ሌላ frequency polygon አለ። ይሄ ደግሞ የ line graph ነው። Line ነው የምንስለው። The frequency is placed along the vertical axis። እዚህም ላይ frequency እንዲህ vertical axis ላይ ነው። Class midpoint ኦች ደግሞ እንዲህ ይገለጻሉ። ለምሳሌ ይሄን graph በ frequency polygon ግለጽ ከተባለን frequency ውን በ y axis፣ class midpoint ኡን በ x axis። ለምሳሌ ተመልከቱ፣ frequency ሁለት ሁለት እያለ አለ እና class midpoint ወይንም class mark ደግሞ 8.5፣ 14.5 እያለ አለ። So ያንን እንደዚህ አድርገን frequency ውን በዚህ በ y axis፣ class mark ኡን ወይንም class midpoint ኡን በ x axis መጻፍ ነው።
አሁን እዚህ 8.5 አለ፣ 8.5፣ ከዛ 14.5፣ 20.5፣ 26.5 እያለ አለ፣ 32.5፣ 38.5። ከዛ frequencies 2 2 7 4 3 2 አለ። እሺ፣ 2 እዚህ ጋር አለ፣ 3 አለ፣ 4 አለ፣ ከፍ ብሎ 7 አለ። So እነዚህ ማገናኘት ነው። ይሄ 2 ሲሆን 8.5 ሲሆን 2 ነው። 8.5 ሲሆን 2 እዚህ ጋር ነጥብ፣ 14.5 ሲሆን አሁንም 2፣ 14.5 ሲሆን 2 እዚህ ጋር፣ 20.5 ሲሆን 7፣ 20.5 ሲሆን mid point ኡ class mark ኡ 7፣ frequency ው 7 ጊዜ፣ 26.5 ሲሆን 4፣ 26.5 ሲሆን ማገናኘት 4 እዚህ ጋር point፣ 32.5 ሲሆን 3፣ 32.5 ሲሆን 3 በ3 መስመር እዚህ ይገናኛሉ። 38.5 ሲሆን 2፣ 38.5 ሲሆን 2 በዚህ መስመር። ስለዚህ አሁን እነዚህን point ኦች ማገናኘት ነው። እዚህ እንዲህ ነበር። ከዛ ከዚህ ወደዚህ ያደገ፣ ከዛ ቀጣዩ ነጥብ እዚህ ነው። ቀጣዩ ነጥብ እዚህ ነው። ቀጣዩ ነጥብ እዚህ ነው። So እንደዚህ አይነት graph ይመጣል። ከዜሮ ከጀመርን እንዲህ ተመልሰን ወደ ዜሮ የምንወርድ ከሆነ መጨረሻ እንዲህ እንወርዳለን። So ተመልከቱ፣ ይሄ frequency polygon ይባላል። Line graph ነው። እዚህ ጋር ያለውን graph ወደ line ቀየርነው። Ogive ወይንም cumulative frequency polygon ደግሞ አለ። ይሄ ደግሞ እንደ frequency polygon ሆኖ cumulative ን ነው የሚጠቀመው። Graph showing the cumulative frequency። ያው cumulative frequency ስንል እዚህ ጋር የምንጠቀመው cumulative frequency ነው። Less ወይንም more than ሊሆን ይችላል። So plotted against upper or lower class boundaries respectively. That is, class boundaries are plotted along horizontal axis። በ horizontal axis የምንጽፈው class boundary ነው። ከዛ በ vertical ኡ ደግሞ cumulative frequency ን እንጽፋለን። Cumulative frequency vertical ላይ፣ horizontal ላይ class boundary አድርገን አሁን cumulative frequency polygon የዚህ መስራት ከፈለግን y axis አለ፣ x axis አለ። ያው x axis ላይ የምንጽፈው class boundary lower ኡን ሊሆን ይችላል፣ upper ኡን ሊሆን ይችላል። Upper ከጻፍን 11.5 እያለን 17.5፣ 23.5፣ 23.5 እያለን ሁሉንም መጻፍ እንችላለን። 29.5፣ 35.5፣ የመጨረሻ 41.5 ይሆናል። Class boundary እንደዚህ ከጻፍን cumulative frequency በ less than type ከጻፍን 2፣ 4፣ 11፣ 15 እያለ ይላል። 2 አለ እዚህ፣ 4 አለ፣ ከዛ ከፍ ይላል 11፣ 15፣ 18፣ 20። So እነዚህም ማገናኘት ነው። 11.5 ሲሆን 2 ነው። 17.5 ሲሆን 4 ነው። 23.5 ሲሆን 11 ነው። 29.5 ሲሆን 15 ነው። 35.5 ሲሆን 18 ነው። 41.5 ሲሆን 20 ነው። ስለዚህ እነዚህን point ኦች ስናገናኝ ከዚህ ተነስቶ እንዲህ አይነት graph ነው የሚሆነው። So ይሄ cumulative frequency polygon graph በዚህ ይሰራል። ይሄ ለ continuous data ነው።
Graph ስንል histogram፣ frequency polygon፣ cumulative frequency polygon ወይንም ogive፣ እነዚህ ለ continuous ሲሆኑ ለ discrete ደግሞ chart ኦችን አይተናል። እነ bar chart ኦችን፣ እነ pictogram ን፣ እነ pie chart ን ለማየት ሞክረናል። በአጠቃላይ data ን በስዕል፣ በ diagram እንዲሁም በ graph መግለጽ እንደሚቻል ነው ያየነው።